ያለው የምትፈርማቸው አንዳንድ ወረቀቶች አሉ። እነዛ ወረቀቶች ደግሞ የአንተን ህይወት ሊያበላሹና ሊያመሰቃቅሉ የሚችሉ ወረቀቶች ናቸው።
ግን እናንተ ማታውቁት ብዙ ነገር አለ።
ሄድ ወግድ ደግሞ አንተ ጥናዣም ደግሞ ዛሬ መልሶ መጣና ሌላ እናንተ የማታውቁት ነገር አለ። ከዛ አፈር ብላ አፈር ያስበላ የአባት አምላክ። እኛ ወደን ሳይሆን በግድ እንድንሳደብ ነው የምታደርጉን። ደግሞ ዛሬ መጥቶ ይደግመዋል እንዴ? እናንተ የማታውቁት ሌላ አዲስ ነገር። ሴታ ሴት የሴት የወንድ አልጫ ስታስጠላው ምን ይመስላሉ እነዚህ? ደግሞ ስራ አለኝ ይላል። ምን ስራ አለ? የአብርሽ ሸቃላ የአብርሽ ሰራተኛ ከሆነ እዛ ቁጭ ብለህ እኝኝ የምትል ለሩታ ራሱ እቃ የምታጥብላት ማለት ነው። እቃ አጣቢ እንዴ። ሌላኛው ትኩሳት ደግሞ አዎ አዲስ ነገር አለ ወይም ደግሞ ሌላ የምታውቁት ነገር አለ እንዳትሉ፣ ከዚህ በኋላ እንዳትሉ፣ ተሳስታችሁ እንኳን ቢሆን ማለት ነው። ምንም አዲስ ነገር የለም። ክርፍፍ ዝም ብላችሁ መሰረት ከቻላችሁ ስሩ። ሴት ልጅ ከፍ ዝቅ አታድርጉ። በሴት ማህፀን ራሱ የወጣ መስሉም ደነዝ እንዳንተ ያስጠላኝ ሰው የለም። ሌላኛው እንግዲህ ቤተሰብ ሩታ ልትከሰው ያመጣችው ወረቀት እንግዲህ ሌላ ነገር ተቀምሮብሃል፣ የአንተ ህይወት ምስቅልቅሉ የሚያወጣ ነገር ነው፣ ተሳስተ እንኳን እንዳትፈርም እያለው ነበር። ህይወታችሁ ምስቅልቅሉ የሚያወጣው ነገር ቤታችሁ ይግባ። አሚን በሉ፣ አሚን በሉ። ህይወታችሁ ምስቅል ሩታ ናት አሁን እንደዚህ አይነት ነገር አጽፋ የምታመጣው። ሁሉም እንደናንተ ክፉ ነው አይደል የሚመስላችሁ? ደግሞ ዛሬ እዩ ራሱ አላለም። አንተ ራሱ እኮ ቀን ወጣለህ እኮ በደንብ ማውራት ጀመርክ። በፊት እኮ እንደ ሴት እኮ እንደ ሴታ ሴት ምንድነው እንደ ሙሽሮች ማለት ቀስ ብላ አይደል የሚያወሩት እንደዚህ እያለ ነበረ። ዛሬማ ጮክ ብለህ አወራህ እኮ ቀን ወጣለህ አይደል? ፍየሎች በረም ፍየል በግ እውነቴ ነው ብላችሁና አብርሃም ደግሞ ያው እኔ አልፈርምም፣ እኔ ሳላነብ አልፈርምም። አንተ ልጅ ተው ተው፣ ሚስትህ አስከብር ተው ይሻልሃል። ተው ሚስትህን ሰብስበህ ቁጭ በል። እንዲህ ሁሌ በእናንተ ትዳር ሰው እንዲነግድበት ነው እንደምታደርጉ ስታስጠሉ። የምሬ ነው የምላችሁ። ሁሌ ርዕስ ሰው idea እንዲያደርጋችሁ ርዕስ እንዲያ አፈር ብሉ እናንተ ራሱ ይጫወቱባችሁ፣ ይሸቅሉባችሁ፣ የራሳችሁ ጉዳይ። እኔ ምን አገባኝ፣ ይመለከተኛል አይመለከተኝም። ለማንኛውም እንግዲህ ይሄ ደግሞ ኩንታል የሆነ ሰውዬ ዛሬ መጣና እኔ የሩታ ጠበቃ የእኔ family ነው ቤተሰቤ ነው። ስለዚህ ወረቀቱ ላይ ተሳስተህ እንኳን እንዳትፈርም። ከዘቅ ደግሞ ከየት መጣ ከየት መጣህ ደግሞ? አይ ሩታ፣ አይ ሩታ ደግሞ እኮ በየቦታው ሩታ ናት የምትጠራው። ፈጣሪ ወይ ትዕግስቱን ስጠኝ። አብርሃም እንደ በግ ይጎትቱታል፣ ይወስዱታል፣ ይቀርጹታል። ሩታም እኮ አንተ አቤል አፈር ብላና ማለት ነው። ከአቤል ጋር ቪዲዮ ከሰራሽ ሩታ ውርድ ከራስ ያለቅሽም። እኔ እውነቴ ነው የምልሽ አለቅሽም። የዛ ቀን ዠልጬ ነው የምጥልሽ ከሱ ጋር ብዙ የማታውቁት ነገር አለ። ሩታ አልተጎዳሽም፣ አብርሃም ተጎድተዋል። እንደ አብርሃም የተጎዳ የለም። ሲቀጥል ደግሞ የደበቀው ሚስጥር አለ። ያ ነገር ከተናገረ ሁላችሁም አንገት ትደፋላችሁ እስከ ማለት ድረስ ደርሶ ሄደሽ በቤቱ የተገኘሽ ቀን በቤቱ የተገኘሽ ቀን ተናግሬሽ አላውቅም፣ እሸልጥሻለሁ ማለት ነው። የዛ ቀን እንዲህ እግርሽ አንስተሽ እንዳትሄጂ እሱ ጋር። እውነቴ ነው የምላችሁ። እንደሱ ያቃጠለኝ የለም። በየሄደበት እናንተ የማታውቁት ብዙ ነገር አለ። አንተ እኮ ሴት ራሱ ትሻልሃለች። ሴት በቃ ሴቶች እኮ ቁጥብ ያልን ጀግኖች ነን። ሌላ ደግሞ comment እኔ ቤት መታችሁ ስለ ልጅ ስለ ሌላ ነገር ይሄ ቆሻሻ ተግባር እንዳጽፉ እኔ ቤት እናንተ ባለጌ ወልዶ ያሳደጋችሁ ማለት ነው። እሺ ስለ ሩታ ልጅ ስለ ሌላ በቃ እንደዚህ ስለ 10 ሰው ምናምን ገለመኔ እያላችሁ ማለት ነው። እናንተ እኮ ባለጌ ወልዶ ያሳደጋችሁ በባለጌ ማህበረሰብ በባለጌ ቤተሰብ የወጣችሁ ሰዎች እኮ ናቸው። እሺ እኔ እንደ ሌላኛው ሰው ርዕስ አድርጌ idea አድርጌ እቺ ልጅ አላመጣትም። አምጥቻትም ደግሞ እናንተ የእናንተ አፍ መክፈቻ አላደርጋትም። እሺ መሀየም ደግሞ እንዳትኮምቱ እንደዚህ አይነት comment፣ ቆሻሻ comment ልክ ልካቸው ነው የምነግራችሁ። ደደብ እስከ ቤተሰብ እስከ እናትሽ ነው እስከ ቂጥሽ ድረስ እነግርሻለሁ። አዎ comment ስር ማለት ነው። ስለዚህ እንዳትኮምቱ። ሩታን እኔ ቤት መስደብ አትችሉም። ተሳዳቢዎቹ ጋር ሩታን ከፍ ዝቅ በሚያደርጉበትን ቦታ ሄዳችሁ ልክ እንደነሱ ባለጌዎቹ እዛ ባለጌ ቤት ሄዳችሁ መኮመት ትችላላችሁ። እኔ ቤት ግን በፍጹም መኮመት አትችሉም። አስረግጬ ነው የምነግራችሁ። ምክንያቱም ስለምን በአፌ አውጥቼ አልተናገርኩም፣ ርዕስ አላደረኩም፣ ላደርግም አልችልም፣ ልጽፍም ላወራም አልችልም። ስለዚህ እኔ ቤት መታችሁ እንዳትኮምቱ ማለት ነው። Okay፣ እኔ ቤት ሩታ ትከበራለች። ሩታ በተከበረችበት ቦታ አክብሯት። እዛ ደግሞ በሚያንቋሽሹት ቦታ መኮመት ትችላላችሁ እንጂ እኔ ቤት መኮመት አትችሉም ማለት ነው። አስረግጬ ነው የምነግራችሁና ለማንኛውም እንግዲህ ሌላ ትኩሳት መጥቷል። ቤተሰብ የሩታ ክስ እንትን ብለዋል አሉ። ምንድነው ሴራ አለበት፣ ሌላ ሴራ ህይወት ምስቅልቅል ምን ተደርጎ ነው ምስቅልቅል የሚወጣው? አይ ሩታ ሌላ አጀንዳ ተሰጥቶሽ እንዳትመጪና እንዳትሰደብ ይፈራውልሽ። የምሬን ነው የምልሽ። አይ የእናንተ ነገር ደግሞ ማለቂያ የሌለው ወይኔ ስታስጠሉ ወንዶቹ፣ የምሬ ነው ብላችሁ አንድ ሴት በቃ 10-0 ልትፈጋችሁ ነው መሰለኝ እናንተ ጅሎች። እንደው በይልኝ።
ለ20 10 20-0 ራሱ በፈጋሻቸው እነዚህ ደነዞች ማለት ነው። እና አብርሃም ደግሞ እኔ በቃ ማርቆስ እናንተ የሆነ ቪዲዮ ያለ መሰለኝ፣ ያው ማርቆስ እስከሚለቅ ማርቆስ ነው እየጠበቅኩኝ ያለውኝ ብለዋል። ስለዚህ ለማርቆስ ምን እንደምትለው እናያለን ሩታዬ ማለት ነው። ቀጥሎ ደግሞ ይሄ ሴታ ሴታ ቤላም ያው ሄርሜላ ከአብርሽ ህይወት አወጣታለሁ ብለዋል። እና ይሃለን አንተ ደነዝ ማለት ነው። ያደንዝዝህ የሚያደነዝዝህ ነገር ደግሞ እኮ ሪፖርት ያደርጉብናል ቤተሰብ፣ የምሬ ነው ብላችሁ ሪፖርትና ቻናል የማያዘጋው ሪፖርት የማያደርገው ማነው? አብርሃም ብቻና ብቻ ነው። እና አብርሃምና ሩታ ማለት ነው። ሌሎቻቸው ሪፖርት ሪፖርት ነው የሚያጣድፏችሁ፣ ቻናላችሁ እንዲደክም ያደርጋሉ። እነዚህ ሰገጤዎች ማለት ነው። ከሪፖርት ውጭ ምን ታውቃላችሁ እናንተ ሴታ ሴት የወንድ አልጫውላ እና ሪፖርት ያደርጉብናል። እናንተ like አድርጉን። የምሬ ነው ብላችሁ ወላሂ ሪፖርት ያደርጋሉ። ስለዚህ እናንተ ደግሞ like እያደረጋችሁ እለፉ እላችኋለሁ ውድ ቤተሰቦቼ። ለማንኛውም ለማርቆስ ምን እንደምትለው እናያለን ሩታን ማለት ነው። ዛሬ ኪድ የሆነ ነገር ይኖራል ማለት ነው። ዛሬ ባይሳካ ነገ፣ ነገ ባይሳካ ከነገ ወዲያ እያልን እንግዲህ እኛም እንደ በግ እንነዳለን። ታዲያ ምን እናደርጋለን? ምንም ማድረግ አንችልም። ያው ኤፍሬምም መጥቷል በቤቷ። እሱም እናንተ በግራና በቀኝ እኮ መጡ እኮ ሁላቸውም ማለት ነው። እናንተ ተመልካች በቃ busy እንደሆነ ጅል እንደሆነ አውቃችሁብን በዛም በዛም ትመጣላችሁ። የፈጣሪ ያለ እኔም በትኩረት አድርጌ የምጠብቃቸው እነዚህ ሁለት ጀንፈሎች ናቸው፣ አብርሃምና ሩታ ማለት ነው። እውነት እኔ ስሳደብ ይቅርታ፣ እኔ ምንም ማድረግ አልችልም። እኔ ሁለቱ ነው የምጠብቀው። ከዛ ውጭ ያለው እኔ ትኩረት አድርጌ አልጠብቅም። አሁን በቤታቸው ይመጣሉ፣ እንጠብቃቸዋለን ማለት ነው። እናም በሰላም ብትወልድም ባትወልድም ብቻ የሆነ ነገር ብለው የሚኮምተዋሉ ቤቴ ማለት እንደ አይሸክልኩም። እናንተ ሴጣን፣ የሴጣን ቁራጭ እናንተ መሀየብ እንደው እኔ ቤት መታችሁ ቆሻሻ ቃላት አትጠቀሙ። የምሬ ነው የምልሽ፣ እንዴት እንደምታቃጥሉ አሁን ከላይ ሲገባልኝ እያየሁት ነው comment ኡ ማለት ነው። ምን ይመስላሉ እነዚህ? ሄ ይሁን ትል እናንተ ትል ራሱ አትባሉም ደነዝ። እና ቤተሰብ ለማንኛውም የምንጠብቅ ይሆናል። ያው ማርቆስ የሚያስተካክለው ነገር አለ። ማርቆስ እጠብቀዋለሁ። ከዛ በኋላ ፈርማለሁ አለ ማለት ነው። ምን አይነት ፊርማ ይሁን የሚፈረመው? እች ልጅ በቃ ማጥቆር ነው አለ የምትፈልጉት። አሁን የዛሬውማ የከፋ መጣ እኮ። ሩታ ያመጣችው የፍቺ ላ ይሄ ወረቀት ያመጣችው ለምስቅልቅል ህይወት ምስቅልቅል የሚያወጣ ህይወታችሁ ምስቅልቅል ያወጣ። ደግሞ ይሄ ደደብ ከየት መጣ? ይሄ ኩንታል። ኧረ ባለፈው አይቼዋለሁ የሆነ ቤት በሆነ ቤት አይቼዋለሁ። ሩታ ባልዋ ማለት ነው እንኳን ክፉ ነገር ልታደርግበት ይቅርና፣ እንኳን ህይወቱ ምስቅልቅል የሚያወጣ ነገር ልታደርግበት ይቅርና ማለት ነው guys እንዳትሰድቡብኝ ባሌ ያለች ጀግና ሴት ናት። የምሬ ነው ብላችሁ ማን ልትሸውዱ ነው? በግ መሰል ናቸው እንዴ? ድናቁርት አይደለንም። ድናቁርቶቹማ አሉ አሉ በቦታቸው፣ እነሱን ማደናቆር ትችላላችሁ። እሷ ግን ባሌን እንዳዘቀዝቁብኝ እንዳትሰድቡብኝ ያለች ቆፍጣኔት የሆነች ሴት ናት ማለት ነው። አያችሁ አይደለም? ምንም ብትባል፣ ምንም ብትደረግ፣ ምንም ብትበደል ባሌን ስደቡልኝ አንዳንድ ሴት እናንተ እኔ ብሆን ማለት ነው guys ሰቀጥቅጡት ነበረ ቀጥቅ። እሷ ግን ማለት ነው የምሬ ነው ብላችሁ አታምኑም እና አታምኑም እናንተ። እና እንዳትሰድቡብኝ ብላ የተናገረች ጊዜ ያለ ባለፈው ወራ ይሁንም ብላችሁ እንዳዘቀዝቁብኛለች፣ እንዳትሰድቡብኝ። እኔማ ዘቅዝቄ አላቅም። በእርግጥ በምላሴ ላልፍ እችላለሁ። እኔ በሁለቱ ላይ ድንበር አልፌ አላቅም በማናቸውም ማለት ነው። እና እንደዛ ያለች ሴት እንኳን ህይወቱን ምስቅልቅሉ የሚያወጣ ነገር ልታደርግ ይቅርና ማለት ነው። እናንተ መሀየም የመሀየም ጥርቅም። እኔ አሁን እኮ ተሳድቤ ተሳድቤ እኮ guys ቻናሌም ላጣው ነው መሰለኝ። የምሬ ነው የምላችሁ። ስድብ ካለበት እኮ ይዘጋል። ለማንኛውም like አድርጉኝ guys። እነዚህ መጥናዣሞች እኮ ሪፖርት ያደርጋሉ። የምር በቃ በቻናል ላይ ሪፖርት የማያደርገው አብርሃምና ሩታ ናቸው። ለማንኛውም ሰላም ሁኑልኝ guys።